ድናሞ እሽትጋኮስን ዋሰገር መጨሰኮ ቲሲሶም ኤላምቤን ውልተኩዮን ተከመን ያው ዋ ዶላ መሱክ አርቢክን ክቸ ለከሜስን ውልተከሜስን ዋሰገሩ ጫኮ ቢክን ዋ መደካ በረኮንየን ቢክን አረቀም ኡሩተኮ ቤተረን ጠለሙቀትን ዋሰገር መጨሰኮ ቲሲሶም ኢን መቀዮ አመሬን ሎንሶም ዋሰገር እዮ መላ መጽሐፍ ቅዱስንስ ዋሰገር ሎንሶም መክበብ መጽሐፍ ለሙሸጠቱ ጢቃንንስ ለብይንስ ሶሪንስ ኪሳ ዮቤይንስ ዮሰዊቲ ክና ዋሰገር ሎንሶም ከባል ሎንሶም ዋሰገር ሆረር ወሽ ፎርዮ ምን ቀጠን ዋሊደንሶ ሄች ሄኖና የሆሮሽንስ ዋሰገር ሎንሶም። በሕይወት እስካለን ድረስ እግዚአብሔርን ደስ የሚያሰኝ ሕይወት እንኑር በሚል ርዕስ የእግዚአብሔርን ቃል አካፍላችኋለሁ። የመጽሐፉ ክፍል መክብብ ምዕራፍ 2 ቁጥር 24 ያለውን አነበዋለሁ። ቃሉን በጌታ በኢየሱስ ስም አነበዋለሁ። የእግዚአብሔር ቃል በዚህ ክፍል እንዲህ ይላል፣ ለሰው ከሚበላውና ከሚጠጣው በድካሙ ደስ ከሚለው በቀር የሚሻለው ነገር የለም። ይህ ደግሞ ከእግዚአብሔር እጅ እንደተሰጠ አየሁ። ያለሱ ፈቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው? እርሱ ደስ ለሚያሰኘው ሰው ጥበብንና እውቀትን ይሰጠዋል። ለኃጢአተኛው ግን እግዚአብሔርን ደስ ለሚያሰኘው ሰው ይሰጥ ዘንድ እንዲሰበስብና እንዲያከማች ጥረትን ይሰጠዋል። ይህ ደግሞ ከንቱ ነፋስን እንደመከተል ነው ይላል የእግዚአብሔር ቃል። ከበየ ዋሰገር ክደት ዮለክ መሽቤት ናዮ ኢቱዋንንሲ አጓንንሲ በደሩ ቆንዶጅ ለፈውካኖን ሙሌክ ሙትርፍ መዮኮ ወይም ዋንጊስ ወምክስ ሞኦሞ ዋዶ ኢቱኮሂ ሄሎም ዱኡኮሂ አይሄ አቴ ዋይ ሶኬርን ኦሮማ ለቻ ሊረንቻ uwoko. It liransin saba ባጢኒ ቦቆሚ መሮ ኬንን ዋሊረንሶ ኬንን ዊጣዎስን በደለቶ ቆንዶጄ uwoኮዮ። በክፍሉ ላይ ሁለት ዋና ዋና ሀሳቦች አሉ። የመጀመሪያ እግዚአብሔርን ደስ ለሚያሰኘው ሰው እግዚአብሔር ሶስት ነገር እንደሚሰጥ ተቀምጧል። አንደኛ ጥበብ፣ ሁለተኛ እውቀት፣ ሶስተኛ ደስታ። ሌላ ደግሞ እግዚአብሔርን ደስ ለማያሰኝ ሰው በራሱ ፈቃድ፣ በራሱ መንገድ፣ በራሱ ምኞት የራሱን መንገድ ለሚከተል ሰው እግዚአብሔር ደግሞ ሁለት ነገር እንደሚሆን ተናግረዋል። አንደኛ ጥረት፣ ሁለተኛ ያከማቸውን ሰብስቦ እግዚአብሔርን ለሚፈራ ወይም ለሚያስደስት ሰው መስጣት የሚል ነው። የመክብብ መጽሐፍ በመጽሐፍ ቅዱስ ውስጥ ካሉ መጽሐፍቶች ውስጥ እጅግ ለየት የሚያደርገው ነገር አለ። ይህም ምንድን ነው? ያለ እግዚአብሔር ሕይወት ትርጉም እንደሌለ፣ ከንቱ እንደሆነ የሚናገር ነው። መጽሐፉ ሲጀምር ሁሉም ከንቱ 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 የከንቱ ከንቱ ብሎ ይጀምራል። ሲያጠቃልል ደግሞ እግዚአብሔርን ፍራ ትእዛዙንም ጠብቅ በሚል ቃል ይደመድማል። ምዕራፍ 1 ቁጥር 1 ላይ ቁጥር 2 እንዲህ ይላል፣ ሰባኪው ከንቱ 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 ሁሉም ከንቱ ነው ይላል። ከፀሐይ በታች በሚደክምበት ድካም ሁሉ የሰው ትርፍ ምንድን ነው? ትውልድ ያልፋል፣ ትውልድ ይመጣል፣ ምድር ግን ለዘላለም ነው። ፀሐይ ትወጣለች፣ ፀሐይ ትገባለች፣ ወደ ወጣችበትም ስፍራ ትቸኩላለች። ነፋስ ወደ ደቡብ ይሄዳል፣ ወደ ሰሜን ይዞራል። ዘወትር በዞሩት ይዞራል። ነፋስ በዙረቱ ደክሞ ይመለሳል፣ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህር ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዛ ይመለሳሉ ይላል። ነገር ሁሉ ያደክማል፣ ሰው ይናገር ዘንድ አይችልም። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላውም ይላል። የሆነ ነገር ሁሉ እርሱ የሚሆን ነው። የተደረገው ነገር እርሱ የሚደረግ ነው። ከፀሐይ በታች አዲስ ነገር የለም። ማንም እነሆ ይህን ነገር አዲስ ነው ይል ዘንድ ይችል ይሆንን? እርሱ ከኛ በፊት በነበሩት ዘመናት ተደርጓል። ለፊተኞች ነገሮች መታሰቢያ ያላቸው፣ ለኋለኞችም ነገሮች ከነሱ በኋላ በሚነሱት ሰዎች ዘንድ መታሰቢያ ይገኝላቸው ይላል። ከዛ በኋላ ይቀጥልና እኔም ተመለሱ ይላል። ከፀሐይ በታች አዲስ ነገር የለም፣ ሁሉም ከንቱ ነው። ከእግዚአብሔር ውጪ ከፀሐይ በታች ያለው ነገር ሁሉ ከንቱ እንደሆነ፣ ጠፊ እንደሆነ ካስቀመጠ በኋላ ሕይወት ያለ እግዚአብሔር ዋጋ የለውም ይላል። የመጽሐፉ ዋና ዓላማ ስንመለከት ሕይወት እግዚአብሔር ካልተደመረ፣ እግዚአብሔር ካልተጨመረ ከንቱ ነው። ፎቅ ቢኖር ከንቱ ነው። መኪና ቢኖር ከንቱ ነው። ቪላ ቤት ቢኖር ከንቱ ነው። ውጭ ሀገር አሜሪካ፣ ዋሽንግተን ዲሲ፣ ካናዳ፣ ኒውዮርክ፣ ኖርዌይ፣ ኔዘርላንድ፣ ፊንላንድ፣ ዴንማርክ የሚባሉ ሀያላን ሀገራት ላይ ብትቀመጥ ከንቱ ነው። እዚህ ምድር ላይ ያለው ሀብት ሁሉ የራስህ ቢሆን ከንቱ ነው። ምን ከሌለ?
እግዚአብሔር ከሌለ። የእንግሊዝኛው መጽሐፍ "Life is without God meaningless, no taste, no sense" ይላል። ህይወት ያለ እግዚአብሔር ትርጉም የለውም። ህይወት ትርጉም የሚኖረው እግዚአብሔር ሲደመር፣ እግዚአብሔር ያልተጨመረበት ቤት ባዶነት ነው። መድምኔን ዋይ ጡሬምን ዋይ ሄውቤምን ሄው ኩየም ባቅባላንቹ ሄው ኩየም ሊረሞይ ውሸጦይ ሄች ሚሽሶኮክ ኤንጂኦኮክ ዋ ሄዋረት ኩ መክበ ጭኮይ ማቴወላት ሄች ዋቤ ኮራቴነቴዮ ሁንድም ኮራቴኔ አዋር ቤኔ ኤሪኪናዩ ለሳንቾን ቶሞኔ ለሙሸጠቱም ኢቃኑ ቶሞኔ ሰሶኔ። የነገር ሁሉ ፍጻሜ እንስማ። ይህ የሰው ሁለንተና ነውና እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካሙንም ቢሆን ክፉን ቢሆን ወደ ፍርድ ያመጣዋልና። ዋይ ሁንደም ልወን ኦገቶ ኤቦኔ ሁሉ ዊነም ጎሎ ዮሐኔ ዋባዴ ዋይቻቱ ኤጋል አንቸልችን በጢስ ኩሊሳኮ ሀኔ ያተጉልኮ መጽሐፉ ሲደመድም እግዚአብሔርን ፍራ ትእዛዙንም ጠብቅ በሚል ቃል ይደመድማል። ሰዎች ዛሬ የምንደክማቸው ድካሞች ሁሉ ከንቱ እንደሆነ ጠቢቡ ሰለሞን፣ ኃያሉ ሰለሞን፣ እግዚአብሔርን የሚፈራ ትልቅ ሰው የነበረ ሰለሞን በሕይወቱ ዘመን ካያቸው ነገሮች ከተመለሰ በኋላ የተናገረ ነው። ሰለሞን ስንመለከት የእስራኤል ንጉሥ ነው። 3000 ምሳሌዎችና 1500 መዝሙሮችን የደረሰ ወይም የጻፈ ሰው ነው ሰለሞን። እጅግ ትልቅና ታዋቂ ሰው ነው። ዝናው የገነነ በመጽሐፍ ቅዱስ ላይ አንደኛ ዜና 29:25፣ አንደኛ ነገሥት 4:32 ሰዎች ሰለሞንን ለማየት ከሩቅ አገር እንደሚመጡና እንደሚጎበኙት የእግዚአብሔር ቃል ይናገራል። በጣም የተካነ የተከሸነ እውቀትና ጥበብ የነበረ እጅግ ዝነኛ ንጉሥ ነው። ከሱ በፊት ከሱ በኋላ እንደሱ ያለ ንጉሥ አልተነሳም። ይህ ሰው በሕይወቱ ዘመን ደስተኛ ለመሆን ሰለሞን ደስታን ለማግኘት ብዙ ሙከራዎችን አድርጓል። ሊረንች ሲደን ሰለሞን በሽልበሽሉ ይሳክ የመጀመሪያ ደስታን ለማግኘት በሕይወቱ ወይን ጠጅ ጠጥቷል። በመጠጥ ደስታ ሊገኝ ይችላል ብሎ ሞክሯል። በመጠጥ ደስታ አይገኝም። ደስታ የሚገኘው በእግዚአብሔር ነው። አንዳንድ ሰዎች በቃ ችግርን እረሳለሁ፣ መከራን እረሳለሁ፣ ይጠጣሉ ይላሉ። ዲምባካ ሊረንች ሲደን የኮምን ነው። ዲምቢ ሲደሞ ሊረንች ዲም ፈተኬ ቤት ዲም ፈተኩ ለምበለም ቢዋን መቱለን መት አጋ ዲምባ ተርተርኩ ዋራ ክዳክ አረቄ ጠጃ ቢረዋ ዊጣ አጋ ኪያ ዲምባ ተርተርኩ ያራ ዋሙ ሐውልቱ ዮበ ዮፋኪያ ኢጣንን ለሃኮ ዋማኮዮ ኢጥነቅረገመ ሎ በሽም ለቶኬ ዋማኮ ኬንዮ ከኬን ሞአ ኢበሻ ከየነን ድሪተ ቆዮ አን ሙል ድሪሬ አሬ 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 ከኖ ድሪተ ከዞቢ ተከተ ዮን ተቀያ አነውልተ ውላ ሹሚያ እየነውልተ ሹሚያ ሞንዱ አፊጣን ተካጊ ዋማጎ አጎን አጎ አየ ሊረንች ሲደነ የቁኮ ሊረንች አግቤ አገካ ድንበካ ሊረንች ሲደሞ ሰለሞን ደስታን ለማግኘት መጠጥ ጠጥቷል። በመጠጥ ውስጥ ምን የለም? ደስታ የለም፣ ሐዘንና ጭንቀት እንጂ። ኪሳ ኪምኔ ኪቀቾ ኢቲሶ ራቶራ ኢቶ ከወጋን አጋ ሲዶ ሊረሽ መህምቤ። ሁለተኛ ሰለሞን ደስታ ለማግኘት ትላልቅ ቤቶችን በመስራት ሞክሯል። ቤት በመስራት ደስታ አይገኝም። ቪላ ቤት ቢሰራ ሌላ ቪላ ቤት ይታያል። በ35 36 ጌጅ ስትሰራ፣ በጥላ የሚባለው ቆርቆሮ ስትሰራ እንደገና በአዳማ ቆርቆሮ ስራ ይላል። በአዳማ ስትሰራ በአክሱም ቆርቆሮ ስራ ይላል። ከዛም ደግሞ በጣሊያን ቆርቆሮ ስራ ይላል። ሌላም ስራ ይላል። ሌላም ስራ ይላል። እየሰራ ትኖራለህ። እርካታ የለም። በየከተማ እያየን ያ ይፈርሳል፣ አዲስ ይሰራል፣ ያ ይፈርሳል፣ አዲስ ይሰራል። ሰው እርካታ የለውም። ቤት ሲበዛ እርካታ የሚሰጥ የሚመስላቸው ሰዎች ስህተት ነው። ቤት ደስታ ሊሰጥ አይችልም። ትላልቅ ቤቶችን መስራት። ሌላ ደግሞ የተለያዩ መዝናኛዎችን ሰርተው ደስታ ፈልገዋል። መዝናኛ ደስታ የሚሰጥ መስለው ሞክሯል። ደናም ደናም በዮ አፉሪም ሊረንች ወለብሳ ሙከርሳክ ኢጤንም ሊረንች ሲደምን ጠልኮይ ሊረንች ዋይን ሰተዋሮ። ሌላ የሚኖርበትን መንደር እንደ ገነት አድርጓል። የራሱን መኖሪያ ቤት ገነት፣ በቃ ገነት አደርጋለሁ ብሎ ሞከረ። ገነት ባደረገው መኖሪያ ደስታን ሲፈልግ ደስታ የለም። ቤቲ ገነት ስለሆነ የተለያዩ ስፕሪንግ አልጋዎችና ሶፋዎች ስለሞሉ ደስታ ይመጣል። አንዳንድ ሰዎች በሪሞት የሚገለባብጡ አልጋ ላይ ይተኛሉ። በሪሞት በሚገለባብጡ አልጋ ላይ መተኛት ደስታን አይሰጥም። የደስታ ምንጭ ኢየሱስ ነው። የደስታ ምንጭ ኢየሱስ ነው። አጠና ላይ አድረ ተኝታ መገኘት ዋናው ነገር። አዲስ አበባ ላይ ጎዳና የሚያድሩ ተዳዳሪዎች እንዲህ ብለዋል። ቱቦ ውስጥ አደሩ፣ ቪላ ቤት ስፕሪንግ አልጋ ላይ በራሱ በሪሞት በሚመላለስ ወደዚህ ወደዛ በሚገለባብጥ አልጋ ላይም ተኙ እና ደግሞ ማሳዣ በሚያደርገው አልጋም ተኙ። ዋናው ነገር አድሮ መገኘት ነው። ሲነጋ መታየት ትልቅ ነገር ነው። እዛ ገለባ ውስጥ አድረን ቢሆን ዋናው ሰላም ካለ በቂ ነው። የሰላም ምንጭ፣ የደስታ ምንጭ ኢየሱስ ነው። የስኬት ምንጭ ኢየሱስ ነው። የበረከት ምንጭ ኢየሱስ ነው። ሰው የሚባረከው ከእግዚአብሔር ጋር ሲኖር ነው። ከእግዚአብሔር ጋር ያለው ህይወት ካልተጣጣመ ቤተ መንግስት ብትኖር ምድረ በዳ እንደሚኖር ሰው ነው የምትሆነው። ምክንያቱም ህይወት ትርጉም አይኖረውም እግዚአብሔር ከሌለ። እግዚአብሔር ሲደመር ትንሹ ነገር ወደ ብዙ ይቀየራል። በህይወት እግዚአብሔርን የሚሸት ነገር ካለ፣ presence ኡ መገኘቱ የሚሰማ ከሆነ ሁሌ ደስተኛ ሆነህ ትኖራለህ። ቤት ገነት ቢሆን ደስታን መስጠት እንዳልቻለ ሰለሞን ተናግሯል። ሌላ አምስተኛ፣ ሰለሞን ደስታ ለማግኘት የተለያዩ ሰራተኞችን በማብዛት፣ ሰራተኞችን፣ ወጣት ሴቶችን፣ ወንዶችን፣ አስተናጋጆችን፣ ግቢ ውስጥ ወርቅ የለበሱ ሴቶች፣ ወርቅ የለበሱ ወንዶች እንደነ ንግስት ሳባ ለጉብኝት ሄደው እንደውም የሰለሞን ቤተ መንግስት ሰራተኞቹ ይገርማሉ ያሉት። ምን በጣም ምሽሳቲ እደ ወርቅ ምሽሳቲ ኦ ሁንድም ሰለሞንን ሊረንቹ እኮ ሊረንች አዳ ምንን ምሽሶ ሄጭ እደ ኮቢኪን ወርቅ እደ ኮቢኪን ሊረንች ዋሮበን ሊረንች ዋይንስ ሊረንችን ንጉም ሊረንችን ቡ ዋ ሊረንችን ቡ ሄችን ቡ ኢየሱስ ዋ መዳኮክ ምንን ሊረንች ዮ ሙልችን ሊረሽ በዚህ ደስታን ሊያገኝ አልቻለም። ሌላ ብዙ ከብቶችን በማርባት፣ ከብት 100 እያስቆጠረ፣ 1000 እያስቆጠረ፣ ብዙ ቁጥር በማብዛት፣ ብዙ በጎች፣ ብዙ መንጎች፣ ብዙ ከብቶች በሀብት እጅግ ባለጸጋ ስለነበረ በዝቶለታል። በበዛው ልክ ግን ደስታ የለም። ከብት ስለበዛ፣ ብዙ ሰንጋ ስላለ አንዳንድ ሰዎች ደስተኛ የሚሆኑ ይመስላቸዋል። የለም ደስታ፣ በዛ ውስጥ ደስታ የለም። የደስታ ምንጭ እግዚአብሔር ነው። ሌላ ደስታን ፍለጋ ሚስቶችን በማብዛት፣ ሚስቶችን አበዛ፣ ደስታን አገኛለሁ ብሎ ብዙ ሚስት አገባ፣ ደስታ አገኛለሁ ብሎ የባሰውን ተሰቃየ። አሞሎንሱ አራሱ በሽለሞ ኤቡ መጽሐፍ ቅዱስ ላይ ቁጥር ላይ አሁን ባልናገርም ብዙ ቁጥር ነው ያለው። ያን ቁጥር በማብዛት እዛ ቁጥር ውስጥ ደስታ አላገኘም። የደስታ ምንጭ ሚስት በማብዛት የለም። የደስታ ምንጭ በእግዚአብሔር ነው። የደስታ ምንጭ ማን ነው? እግዚአብሔር ነው። ሌላ ዘፋኞችን በመቅጠር፣ አዝማሪዎችን በመቅጠር፣ የተለያዩ ዘፈን አቀነባብሮ በሱ ጆሮ ላይ የሚጨፍሩ ጨፋሪዎችን በቤት ቀጥሮ በማስቀመጥ ደስታ ፈልገዋል። ዘፈን በበዛ ልክ ደስታ የለም። ለምሳሌ ቅርብ ጊዜ በዚህ በወላይታ በኩል የመጣ ዘፈን አለ። ታውቁታላችሁ? ምን ነው የሚባለው? ሀሹ ጊቴ። ወጣቶች እንደ መዝሙር ነው የሚዘምሩት። እንደዚህ ቢሆን ስለጨፈርክ ሞቶር ላይ፣ መኪና ላይ፣ ሰርግ ቤት ላይ ስለጨፈርክ ደስታ ያለ እንዳይመስል። የደስታ ምንጭ ጭፈራ አይደለም፣ ዘፈን አይደለም። መጽሐፍ ቅዱስ ዘፋኞች የእግዚአብሔር መንግስት አይወርሱም ይላል። ዘፈን እየዘፈንክ የእግዚአብሔር መንግስት አትገባም። እንደውም choir የተዉ ልጆች አሉ። በየቦታ ላይ እንዲህ choir ላይ ለብሶ የሚዘምሩ አገልጋዮች ከዛ ዘፈን የተነሳ choir ትተው አገልግሎታቸውን ትተው ወደ ሌላ ነገር ውስጥ ገብቶ የራሳቸውን መንገድ ብቻ የሚከተሉ ብዙዎች አሉ። ስለዚህ ዘፈን ደስታ አይሰጥም። ሀሹ ጊቴ፣ አዎ፣ ሀሹ ጊቴ፣ ሀሹ ጊቴ። እንደውም መዝሙር ነው የሚመስለው። ላላወቀ ሰው ምን ይመስላል? መዝሙር ይመስላል። መን ሰርግበዮና የነ የከልሽ ቢታ ከማረግ ሎከት ከደኬን ጣፍ ያቂሳ ሆራ ወገት ኮሎ ቤተ ኮሎ ለሞ ሆራ ክነመስ ኩራናለ ኩራናለ ኩረነ ኩራ ሙዋት ማሂን ኡበል ከቶላ ኡበል ኢጥሮንሲ መስኩይ ኡበል ዋቅሽ መስኩይ ኡበል ዋቆልንጭ መስኩይ ስንጥሽ ኪሳ ኢጦና ኢሞታ ከቶላ ድርቡን ዮቶላ ኢጦና ሶላ እንግዲህ ካማሰንቶ ሰለሞን ለደስታ ብሎ ዘፋኞችን ቀጠረ። አዝማሪ ከደምኬን ከሽስተምኬን ከአማርኝ ዘፈን ዮ ላገኝሽ ማታ ማታ ዮ በልበል አንመሮ ለለው ይህ ሲሎሙ ላገኝሽ መቼ መቼ ቀንስ በልበል በሸጣ ነጎዳ ነው ይህ ሲሎሙ ላገኝሽ መቼ መቼ ማታ ማታ መቶ ሊም አንታራሽ ዮ መተንታራንች የኔ ገላ የኔ አካል ምን አወርስልሻለሁ? ያው ሰጥቼሻለሁ አንጀቴና ልቤ። ምንና ምን? አንጀቴና ልቤን ሰጥቼሻለሁ። ኦክ አሞ ቀዊሳ ይወራቾ ኢባራ አንኪን ኢክሌነም ወደነም ዋሞዮ ኦክ መዩኩ ይዘብስቃ አንጋ የበ ኤዳኪያ አንጋ የበ መቱይ ጎጎን ጓደኝነት የሙኩይ ጎጎ ቆሎ ከመን ኤስ ቆሎ አንቤ ኩይ እንቷን አንጋ ለሞ መቶ ቀጠለሰ መዮ ለብሰካ ከርታ ኦቦማ ኦቦማ ታከለኒ ማይካ ታከለኒ ኦላሉ ሞላ ታከለኒ ኢለገ ኤስቆኔ ኩ አንጀቴና ልቤ ልጅ ተበላ ሀገር ቀይሯል። እንደዛ አይነት ዘፈኖች አሉ። የሰውን ልብ የሚበሉ ዘፋኝነት፣ አዝማሪ መሆን፣ ጨፋሪ መሆን ደስታ አይሰጡም። የደስታ ምንጭ፣ የስኬት ምንጭ፣ የበረከት ምንጭ፣ የሁሉ ምንጭ ኢየሱስ ነው። ኢየሱስን ያልያዘ ሰው ደስተኛ ሊሆን አይችልም። መክብብ መጽሐፍ ምዕራፍ 2 22 24 እስከ 26 የመጽሐፉ መሪ ሀሳብ ነው። በዚህ ክፍል ላይ ተደጋግሞ ተጠቅሷል። መክብብ 12 13 ላይ ይህ ሀሳብ ተደግሟል። ማጠቃለያ ላይ የዋናው ነገር ተመልክቷል። ሕይወት ትርጉም ሊኖረውና እውነተኛ ደስታ ሊገኝበት የሚችለው በእግዚአብሔር ብቻ ነው። እውነተኛ ደስታ ምንጭ እግዚአብሔር። ሰው ከእግዚአብሔር ጋር ካልኖረ ምንም ቢኖር ምን ደስተኛ ሊሆን አይችልም። ባዶነት ነው የሚሰማው። ሕይወት ትርጉም የሚያገኘው እርካታም የሚገኘው በእግዚአብሔር ነው። በእርሱ ግን እርካታና ደስታ እናገኛለን። እግዚአብሔርን ስናውቅ እርሱን ስናከብር እውነተኛ ደስታ እናገኛለን። ሰለሞን ምናልባት ሕይወት ያለ እግዚአብሔር ትርጉም ይኖረው እንደሆነ በማለት የተለያዩ የታወቁ የዓለም ፍልስፍና መርምሯል። ይህም ማለት ማጠቃለያ ላይ ምንድን ነው ያለው? ሁሉ ከንቱ ነው አለ። ሁሉ ከንቱ በሚል ድምዳሜ ላይ ነው የደረሰው። ያለ እግዚአብሔር ትርጉም ይኖረው ይሁን ወይ ብሎ ሙከራ ካደረገ በኋላ ምን ብሎ ደመደመ? ሁሉም ከንቱ ነው፣ ያለ እግዚአብሔር ሕይወት ትርጉም የለውም። ያለ እግዚአብሔር ሕይወት ትርጉም የለውም። ዋቤለስ ፔች ቀራራን ዋቤለስ ሄያኩ መቸረከመን ዋቤለስ ኢተኩይ ሊረበከንደን ዋቤለስ አመጠቀው ሸከመን ዋቤለስ አጋ ቀፍረኩይ ከየቺንስ ያከመን ዋዮ በዮን ማይም ቤበ ሊረበኩይ ያከመን ዋ ሊረንጭ ዋመዱ ኬንን ዋመዱ ምኔውን ከበረም ሊረንጮ። በዚህ ክፍል ላይ ጸሐፊው ትኩረት ወደ ሳይንስ በማድረግ በምድር ላይ ያሉ ነገሮች ትርጉም ይኖራቸው እንደሆነ ለመረዳት ምርመራ አድርጓል። ሳይንስ ማድረግ የሚችለው ችግርን ማየት እንጂ መፍትሄ መስጠት አይችልም። ሳይንስ ችግርን ያያል፣ ግን መፍትሄ አይሰጥም። ኮሮና ወቅት ላይ ኮሮና የሚባል በሽታ አለ አለ። ከዛስ ለበሽታ መድኃኒት በእኛ እጅ ስለሌለ ምን አድርጎ አለ? ርቀት ጠብቁ። ምን ጠብቁ? የሳይንስ መፍትሄ ይሄ ነው። ምን ጠብቁ? መጥመት ህንጭ ተኮቴ ሰላምታ አንተ ኮቴ ያኒ ቂሳ ገጠር የሆነ ከተማ ወመን ይግባም። ሳይንስ መፍትሄ መስጠት ላልቻለው በሽታ እግዚአብሔር መፍትሄ ሰጠ። በአንድ ጀንበር ይቁም አለ። ጸጥ አለ። ማዕበሉ ቁጣ ጸጥ አለ። ዛሬ ሰላም አገኘ። ተቃቅፈን እየሄድን ሰላም ነው። ርቀት የጠበቁ ሀገራት አለቁ። ተቃቅፈን የነበርን እኛ ዛሬም አለ። ዋናው ነገር በእግዚአብሔር መታመን። ሳይንስ ርቀትን ጠብቅ ያለው ሀገር ላይ ሳኒታይዘር የሚባለው የተለያዩ ጥንቃቄ መድኃኒቶች ይዘው ሲንቀሳቀሱ ነበሩ፣ ቀድሞ ሞቱ። እግዚአብሔር አለ፣ በእሱ እንታመናለን ያሉ ሰዎች ዛሬም በሕይወት አሉ። ዛሬም እግዚአብሔር አለ፣ በዙፋኑ አለ፣ በማደሪያው አለ። ለሚታመኑት እግዚአብሔር ጋሻ ነው።
አሜን።
ሳይንስ መፍትሄ ሊሰጥ ላልቻለው ነገር እግዚአብሔር መፍትሄ ይሰጣል። በሳይንስ ምንም መፍትሄ እንደማይገኝ ተናግሯል። ሳይንቲስት ፈላስፋ ስትሆን ደስታ የለም። ሌላስ ጸሐፊው ዓለማዊ ጥበብ፣ ፍልስፍና፣ ትምህርት ለሕይወት ትርጉም ይሰጡ እንደሆነ ለማየት ሞክሯል። አካሄደ። ነገር ግን ዓለማዊ ጥበብ እውነተኛ መልሶችን ለመስጠት አይችልም። ምክንያቱም ጥበበኛም ሰው ሆነ ሞኝ ሰው ምን ይሆናል? ይሞታል። የተማረ ይሞታል፣ ያልተማረ ይሞታል። ፈላስፋ ይሞታል፣ ተመራማሪ ይሞታል፣ ፕሮፌሰር ይሞታል፣ ዶክተር ይሞታል። የማይሞት የለም። ሳይንስ፣ ጥበብ፣ እውቀት፣ ፍልስፍና ደስታ ሊሰጥ አይችልም። ሊሆ በመን ያይ ቤ ተማሩመን ሊሆዮ ቆየ ለሽመን ሊሆዮ ቆየ ለሁንደም ሲዶ ቢክን ለሰኒን ወይም ለች ቆሮሚን ዋሮክ ሊረንች ወቀጠመነን ውንጀ ቀመረከመነ ዋዮ ሊረንች እንደወሉ ልቸን። ከዛ በኋላ ጸሐፊው ስለ ራሱ ራሱን ለማስደሰት የሚችልበትን ራስ ወዳድነት የሚገፋው ምቾቶችን ተመልክቷል። ነገር ግን ደስታ ሊሰጥ አልቻለም። ኢተግን አሶ ደናም ደናም ኢሳ ሊረንሲነን የካክ ኤከንም ሊረንሲነን ጠርኮይ ሙሌ ሀብት በማከማቻት ደስታ ፍለጋ ሞክሯል። ሀብት ሲበዛ ምን ይበዛል? የሚበላ ይበዛል ያለ መጽሐፍ ቅዱስ። ሀብት ሲበዛ የሚበላ ይበዛል እንጂ ሀብት ደስታ ሊሰጥ አይችልም። ጎድ ሎጶ ከመን ድሪሽ ቤኦ ከበጋን ጎድ ሎጵ ምን ውሸጡመን መትንቤ ጎድ ሎጳካ ሊረንሲዳ ኡሻ አፉራ ዋገረ ጥቁመ መሲድ ደከመይ ሊረንች ሄኦኮ ዋይንስት ሀብት በበዛ ቁጥር በላተኛ ነው የሚበዛው። መጽሐፍ ቅዱስ እንደምንም ማለት ነው። ሀብት እየበዛ ሲሄድ ብርን የሚወድ ሰው ብርን አይጠግብም ይላል። ባለጠግነትን የሚወድ ትርፍን አይጠግብም ይላል። ይህ ደግሞ ከንቱ ነው ይላል። ሀብት ሲበዛ የሚበሉት ይበዛሉ። ሀብትን በዓይን ብቻ ከማየት በቀር ለባለቤቱ ምን ይጠቅመዋል? እጅግ ወይም ጥቂት ቢበላ የሰራተኛ እንቅልፍ ጣፋጭ ነው። የባለጠጋ ጥጋብ ግን እንቅልፍን ይከለክላል። ምን ይከለክላል? እንቅልፍን ይከለክላል። ይህም ድሪዮን ከሮማን መንያ ባትኩይ መኪኔ ፎቄ ኩይ ኢማኔ ኡላቲ ኩይ ገሮመን መንያ ያኒ ጋፍራ ቢቂ ቆገን መያ ዋመንሳ ቆጩ ከሀሊው ከን መያ ዋመንሳ ቆጩ ከመሪቹ ከን ሀሊው ከን እየሰከመንስ ቢቂ ቆከን ሂሞፍራ ሀብት እርካታ ካልሰጣ ሀብት ኢንስ ነገ ትገለስ መይሶ ኢፊታ ቢቂ ቅጥራስ መይሶ ጎዶት መይሶ ኪኒስዮ ኪኔ በጦ በጣንቼ ሎኮ ተናንድሪሽ ድሪ ነገሮኩ አቲ ፊታ ቢቂ ቅጦት ድሪ ነገሮ ዋመንችሳ ቆጩ መንቻ ልቺ መሶይ አሎመኒስ ዋን የሰገሮን ኢሚተ ከቢቂ ቅተከም ኬኔ ለኮረ ከበሊ መዶ ከውሌ ከውለመ።